ካሜራውን ወደ እኔ አይደለም ያዞርኩት። ካሜራውን ወደ ለምሳሌ እንደዚህ ተቀምጬ ካሜራ ዙሬ ይዤ ስልኬን እቀርጻለሁኝ እና አንዲት እህቴ ከጀርባ ነበረች። ኒቃብ አልለበሰችም። አበያ ለብሳለች፣ ጠራ ለብሳለች ምናምን ብቻ ኒቃብ ብቻ አልለበሰችም። እና እኔ እየቀረጽኩኝ ነው። እየቀረጽኩ አየችኝ። ከዛ ምን ጥሩ ነው እኔ እሰማታለሁኝ። ውይ ስታስጠላ፣ ምን አይነት ሆና ዝም ብላ ትቀርጻለች እንዴ? ውይ ስታስጠላ፣ ምን ይቱናት ዝም ብላ ትቀርጻለች እንዴ? ለጓደኛዋ ማለት ነው። እኔ እየሰማሁ ነው፣ እየቀረጽኩኝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ like፣ share አድርጉልኝ። ዛሬ ደግሞ እስኪ እንደዚህ አይነት ነገር ገጥሟችሁ ያውቃል ወይስ በቃ እስኪ እንደው የገጠመኝ ገጠመኝ ትንሽ ላካፍላችሁ ብዬ ነው። እሱ ምን መሰላችሁ ውዶች፣ ይህን ሰሞን ኤምባሲ እንደምመላለስ ታውቃላችሁና እዛ በነበርኩበት ሰዓት ቪዲዮ ቀርጻለሁኝ እና እየቀረጽኩኝ ያለ ምንድነው የገጠመኝ፣ ካሜራውን ወደ እኔ አይደለም ያዞርኩት። ካሜራውን ወደ ለምሳሌ እንደዚህ ተቀምጬ ካሜራ ዙሬ ይዤ ስልኬን እቀርጻለሁኝ እና አንዲት እህቴ ከጀርባ ነበረች። ኒቃብ አልለበሰችም። አበያ ለብሳለች፣ ጠራ ለብሳለች ምናምን ብቻ ኒቃብ ብቻ አልለበሰችም። እና እኔ እየቀረጽኩኝ ነው። እየቀረጽኩ አየችኝ። ከዛ ምን ጥሩ ነው እኔ እሰማታለሁኝ። ውይ ስታስጠላ፣ ምን አይነት ሆና ዝም ብላ ትቀርጻለች እንዴ? ውይ ስታስጠላ፣ ምን ይቱናት ዝም ብላ ትቀርጻለች እንዴ? ለጓደኛዋ ማለት ነው። እኔ እየሰማሁ ነው፣ እየቀረጽኩኝ ነው። እንደዛ ከምትለኝ ነካ አድርጋ እህቴ እኔ እንዳታስገቢኝ መግባት አልፈልግም ይላል የሰው ልጅ። እኔም ዝም አልኳት፣ ተሷ ይምጣና ትናገር ብዬ። በሚገርመው ካሜራው ግን በስተጀርባ ነበር፣ በፊት ለፊት አልነበረም። እሷ ከኔ ጀርባ ስለነበረች አይቀርጻትም። እሷ አትገባም፣ እኔም አልገባም። ለምን እንደዚህ ነው እንትኑ ነው እያሳየው ያለሁት። ከዛ ያቺ ጓደኛዋ ጋር ይባባላሉ። እንደዛ ጓደኛዋም ዝም ብላ እያለ የት ናት የት ናት ምናምን እያለ ታያታለች። ከዛ እኔም ዝም ብዬ ቀረጻኝ ቀጠልኩኝ፣ ጨረስኩኝ። ስጨርስ አልጠየቀችኝም። እኔ ያለሁበት ወይ ብላ እኔ የለሁበትም ወይ ብላ አልጠየቀችኝም። ከዛ ቪዲዮዬን እያየሁኝ እያየሁኝ እያለ የቀረጽኩትን እያየሁኝ እያለ አውቄ ነው እንደዚህ እንጂ duet ሳደርግ ማየት እችላለሁ። سيب عشان أضربك بعدين። ከዛ እኔም ቪዲዮውን ቀርጬ ስጨርስ እስከ መጨረሻው ድረስ ከፍቼ አየሁት። ስከፍት አየችኝ። እሷም ከጀርባዬ ስለነበረች እንደዚህ ብላ አንገቷን አጣማ በቪዲዮ እስኪያውቅ ድረስ አየች። እሷም ከዛ እኔ የለሁበትም አለችኝ። አዎ የለሽበትም አልኳት። እኔ ሰምቻታለሁ ያን ሁላ ጉድ ስድብ ስታወርድ ማለት ነው። ግን ጸጥ ነው ያልኳት። ለምን ለእኔ ያላለችኝ? Careless ነኝ እኔ፣ ቦታ ማይሰጠኝ አንድ ሰው መጥቶ ፊት ለፊቴ እንደዚህ ምናምን ማለት እንጂ እንደ እሷ ታስጠያለች ስላለችኝ አላስጠል። በዛ ላይ ደግሞ እኔ እየታየሁ አልነበረም፣ ኒቃብ ለብሼ ነበር። ላስጠላ ልማድ ሲጀመር አታውቅኝም። እና በጣም አናደኛለች ልጅቷና አየችው። ከዛ የምትለኝ ጥሩ ነው ስላለበስኩኝ እኮ ነው እንዳታስገብኝ አልኩሽ፣ እንዳታስገብኝ አልኩኝ የፈራሁኝ ስላለበስኩኝ ነው አለችኝ። እኔ የምለው በስልክ ሊቀረጹ ሲሉ እንደዚህ ከምትፈሩ ያ ሁሉ መድረክ ላይ ያ ሁሉ እንግዲህ አይታችኋል፣ ኤምባሲ ላይ የነበረ ሰው ማለት ነው። ያ ሁሉ ሰው እያያለ እንዴ ምንድነው ችግሩ? እናንተ በስልክ ስለተቀረጻችሁ ችግሩ እኔ ምንም ሊገባኝ አልቻለም። ብዙ ሰዎች ናቸው በአካል ስታያቸው ተገልጦ ሀገሩን ያዳርሳሉ። ካሜራ ላይ ስትሏቸው ግን እኔ እኮ ካሜራ ላይ አልወጣም እኔ ምናምን ነው እንዴ። እኔ ራሴን አስተሳሰብ ልንገራችሁ። እኔ እንደዚህ ለብሼ ውጭ ወጣሁኝ አይደለ? እንደዚህ ቪዲዮ ብቀር እኔ እንደዚህ አይደለም ቤቴ ላይ የምቀመጠው አይደለ? እንደዚህ አይደለም ቤቴ ላይ የምቀረጠው። ቤቴ የምለብሰውን ልብስ ለብሼ አንድ ሰው ቪዲዮ ሊቀርጸኝ ቢመጣ ቤቴ ላይ ለምሳሌ ፀጉሬን ገልጬ ምናምን አልፈቅድለትም። ለምን እንደዛ ሆኜ እኔ ውጭ አልወጣም። ወላኪ እንደዚህ ሆኜ ውጭ መውጣት እችላለሁ። ውጭ ላይ በር ላይ እንደዚህ ሱፐር ማርኬት ስሄድ ምናምን አግኝቶ የሰው ቪዲዮ ቢቀርጸኝ normally ችግር የለብኝም። ለምን እንደው ታውቃላችሁ? እኔ ከቤቴ ስወጣ ያን ልብስ ለብሾ ስወጣ ዓለምን ቢያይ ችግር የለብኝም፣ አላፍርበትም፣ normally ነው ብዬ አምኜበት ስለምወጣ ነው።
እና ምን ለማለት ፈልጌ ነው፣ እናንተ ከቤታችሁ ስትወጡ ብዙ ሰው ነው የሚያያችሁ፣ ብዙ ሰው ነው የሚያጋጥማችሁ። በቃ ቢያየኝም ቢያየኝ ብለሽ አበያ ለብሳለች፣ ጠራ ለብሳለች፣ ልጅቱ ችግር የለባትም። ግን ይሆናል አይደለ? የሆነ አንዳንዴ እኮ ነገር አልተለመደም እኮ በእኛ በሀገራችን አልተለመደም። እመኑኝ፣ እኔ ገና እኮ ፈራለሁ እኮ ክፍለ ሀገር ሄጄ ቪዲዮ ቀርጻለሁ ስለ ሰባብረው ሰባብረው ነው ከነ ካሜራ የሚሰዱኝ። ለምን ገና ይቀረናል ስልጥንና። ሌላ ሀገር ያደጉ ሀገራትማ በየመንገዱ prank ይደረጋሉ ምናምን፣ የገባቸው ስለሆኑ mood አላቸው፣ ተሳስቀው ያልፋሉ። ሽልማት ካለውም ተሸልሞ። የእኛዎቹ ግን አባቴ prank አደርጋለሁ ስል prank ነው የሚያደርገኝ ካሜራ ሰባብሮ። ስለዚህ ይህን አስተሳሰባችሁን ብትቀይሩ በጣም ደስ ይለኛል። ለምን አሁን ሀገራችን እየሰለጠነች ነው። ብዙ YouTuber ኦች አሉ፣ ብዙ ነገር ይከሰታል፣ ብዙ ትቀረጻላችሁ። ስለዚህ ሰልጥኑ ትንሽ። ከቤታችሁ ስትወጡ ራሳችሁ مرتب አድርጋችሁ ውጡ። مرتب እኔ በቃ مرتب ሰው ይግደለኝ ወላሂ በጣም ደስ የሚለኝ ጸዳ ብሎ مرتب ብሎ normal የሚወጣ ሰው። ዝም ብለን እንወጣና ከዛ ደግሞ ካሜራ ላይ አታስወጡኝ አስወጡኝ፣ ምን ችግር አለው? ያ ሁላ ሰው ከስንት ሺህ በላይ ሰው እያየ ነው መግሬሽ እንትን ውስጥ ኤምባሲ ውስጥ በስልክ ስለተቀረጽሽ ምን ችግር አለው? እዛም እኮ የሚያይ ሰው ነው፣ እዚህም የሚያይ ሰው ነው። ወይስ የግድ እናንተ ቪዲዮ የሚጠብቅ ሰው አለ እናንተን ለማየት በአካል ማግኘት የማይችል ሰው ነው? አስተሳሰባችን ትንሽ ከፍ እናድርገው። አሁን ያቺ ልጅ ማለት ነው ትንሽ ስኳራም ሰው ቢገጥማት ያፈጋት ነበር ወላሂ። እንደዛ ስታስጠላ ስታመናምትሴ አተፍርም ወይ ምናምን ስትል oh my God፣ እኔ ቸርለስ ነኝ፣ ችግር የለብኝም። በዛ ላይ ሴትዮቱ ከኔ በእድሜ ትበልጣለች። በዛ ላይ ነገር አልወድም። እኔ ነገር ከሚወዱ ሰዎች አይደለሁም። ነገር በፍጹም እሸሻለሁ፣ አልወድም። በቃ ነገር አልወድም እና ዝም አልኳት፣ ሴትየቱ ማለት ነው። ምንም ምላሽ አልሰጠኋትም። አንደኛ በእድሜ ትልቅ ናት፣ ሁለተኛ ደግሞ ችግር የለብኝም። ለእኔ በአካል አይደለም ለጓደኛዋ ነው የምትላት። ጓደኛዋ እስኪ እዛው የምትላትን ጓደኛዋ ምንም አልተናገረችኝም። እኔ ግን እንደዛ አሉ። እንደዛ ከምትል ግን እናቱ እኔ እንዳታስገብኝ እሺ፣ እኔ መውጣት አልፈልግም ካሜራ ላይ ብትለኝ okay እላለሁ። ስታስጠላ ምን ትላት እንዴ? ዝም ብላ ቪዲዮ ትቀርጻለች እንዴ? እንዴ አይደብራትም ምናምን። Oh my God፣ ለምንድን ነው የሚደብረው? አንቺ ከቤት ስትወጪ እንደዚህ ሆኜ ስታይ ይደብራል ብለሽ ፊትሽን ባስተካከልሽ መጀመሪያ ካሜራ ላይ ስትወጪ የሚደብራል። ብዙዎቹ እንደዛ ነው። ካሜራ ፎቶአችን ይበላሽብናል፣ ቪዲዮ ላይ እንበላሻለን ይመስለኛል እንጂ በካሜራ ስለተቀረጹ አይደለም። ኤምባሲውም እኮ ካሜራ አለ። ካሜራ የሌለበት ቦታ አትገቡም። ስለዚህ እንደዛ ከምትሉ ሰው ጋር ያልሆነ ንግግር ከምትነጋገሩ ከቤታችሁ ስትወጡ ተሸፍናችሁ ውጡ። ተሸፈኑ። ካሜራ እንዲቀርጻችሁ ምናምን ካልፈለጋችሁ። እኔ በራሴ ውጭ ስወጣ ተሸፍኜ ነው የምወጣ፣ እሸፈናለሁ። አሁን ላይ ማለት ነው። ለምን እንደው ታውቃላችሁ? እኔ ተፍሲስ ስለምፈራ ነው፣ ካሜራ ስለምፈራ አይደለም። ችግር የለብኝም። ማንም ሰው ይቅረጸኝ፣ ማንም ሰው ያስገባኝ። ውጭ ብታይም ችግር የለውም፣ ሰውም ቢያየኝ እንዲሁ ችግር የለውም ብዬ አምኜበት ነው በራሴ confidence ኑሮ ከቤቴ ስወጣ የምወጣ። ግን እሸፈናለሁ። በቃ የሀገሩ ደንብና ወግ ባህል ስለሆነ ለብሳለሁ። በዛ ላይ ደግሞ ለራሴ ደህንነት ስል ማለት ነው። እና ምን ለማለት ፈልጌ ነው፣ ከቤታችሁ ስትወጡ ራሳችሁን ረትባችሁ ውጡ እላለሁ። ያው እኔ ግን አልቀረጽኳትም ነበረ። እና ምንድነው ውዶቼ፣ ገና ያደባድባል፣ ወላሂ ያደባል። እኔ ደሜ የሆነ ቶሎ ነው የሚጎሸው፣ ግን እዛች ላይ መድሪት ትዕግስት ኖረኝ። አንዳንዴ ደግሞ የማያውቃችሁ ሰው ነው እና የሚሰድባችሁ። የሚሰድባችሁ እኮ ብዙ ጊዜ የማያውቃችሁ ሰው ነው። ውሻ ከማያውቀው ሰው ላይ ነው አይደል የሚጮህ ውዶቼ? ከሚያውቀው ሰው ላይ እኮ አይጮህም። ለምን ያውቀዋል? የሰው ልጅ እንደዛ ነው። ከማናውቀው ላይ ነው የምንሳደበው፣ ከማናውቀው ሰው ላይ ነው፣ የሰው ማንነቱን ሳናቅ ነው ዘለን የምንሰቀለው አይደለ? እና እንደዛ ከመሆን በፊት አገራችን ላይ ዩቲዩበሮች እየበዙ ነው። በጣም ደስ ይላል። እንግዲህ ከጉልበት ስራ ወደ አእምሮ ስራ እየተሸጋገርን ነው እኛ ዩቲዩበሮች። ስለዚህ ውድ ኢትዮጵያውያን እራሳችሁን ለካሜራ እያዘጋጃችሁ ከቤታችሁ ብትወጡ ይሻላል አይደለም?
እና አንዳንድ YouTuber መሆን አስቸጋሪ ነው። ራስሽንም እንኳን መቅረጽ ብትፈልጊ አያስቀርጡሽም። ለምን እንወጣለን ይላሉ። ለምንድን ነው ግን ፈረንጆቹ እንደዛ የማይሉት? አቦ ፈረንጅ ግደለኝ። ፈረንጅ በስንት እጅ ተራምዶ ንዷል። በስልጥንና በሉት በምን በሉት በጣም ነው ተራምዶን ሄደ። በጣም ከምኑም አንደርስበትም። እኛ ገና ነን። ካሜራ እንኳን ምንፈራ ሰዎች ነን አይደል እንዴ? እሺ ለማንኛውም ይሄን ያህል ካልኩ ይበቃኛል። ሀሳቤን ለመግለጽ ነው ብቻ ተደባድቤ ነበር። እንግዲህ በዚህ የተነሳ አትበሉ ለማለት ፈልጌ ነው። ይቅረጽ ሰውየው። እኔ ለምሳሌ አንድ YouTuber ቢቀርጸኝ እንደውም ደስ ነው የሚለኝ፣ እፈመሳለሁ የሚል ሀሳብ አለኝ። እሺ ቪዲዮ like share አድርጉልኝ። ዛሬ ገጠመኝ ይሄ ነበረ እና ሌሎቻችሁም እንደዚህ ይህን አይነት ወላሂ አንዲቱ ስኳራን ብትገጥማት ትልቅ ጠብ ይነሳል። እኔ ግን የእስማኤል ኑሬ ልጅ ረጋ ያልኩ ነኝ። ታስጠያለች ስላለችኝም አላስጠላም። ራሴን አውቀዋለሁ፣ ማንነቴን አውቀዋለሁኝ። ሸክ ያልኩ ቆንጆ ነኝ፣ ምንም አይወጣልኝም። ስለዚህ እሷ ስላለችኝ እኔ ምንም አይደለሁም። በዛ ላይ ሴትዮ ተኔ ትበልጣለች በእድሜ፣ ታላቅን ማክበር በሚለው ነው የተላለፍኳት እንጂ አንዲት በእኔ እድሜ አኳያ የሆነ ሴት እንዛ ተናግራኝ አላልፋትም። ነገር አልወድም ግን አላልፋትም። የሆነ የሆነ ነገር አናግራታለሁ። ግን ያችን ጸጥ ነው ያልኳት። ለምን ትልቅ ናት። ንቀት ሳይሆን ንቀት አይደለም፣ ትልቅ አክብሬያት ነው። ንቀት አይደለም፣ ታላቄ ናት። አከበርኳትና ጸጥ አልኳት። ደግሞ እኔን አላናገረችኝም ብዬ እና ስላከበርኳት ነው ቪዲዮውን ደግሜ ያየሁላት እንድታየው ማለት ነው፣ ከጀርባዬ ስለነበረች። እና ይሄን ይመስላል ውዶቼ። ዙሮ እንግዲህ ዩቲዩብ ምን እንደሚያጋጥመን አናውቅም። ሳያስደበድበን ሁሉ አይቀርም። አላህ ይስቱር። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቪዲዮ like፣ share አድርጉልኝ እና ቪዲዮ ሳይለቀቅ ቀረ ማለት ነው። ተቀርጿል ግን አልተለቀቀም። ጭቅጭቅ ያለበት ድምጽ ምናምን ያው የሴትዮቱ ድምጽ አለ፣ ያው ስታስጠላ ምናምን ስትል አለ ምናምን፣ ወለኪን ሴትዮቱ የለችበትም ግን አለቀውም እላችኋለሁኝ። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቪዲዮዬን ግን like ማድረጋችሁን እንዳትረሱ። ለእኔ በጣም ስለሚያስፈልገኝ ነው። በጣም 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 ሰላም ሁኑልኝ።